ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን ለብዙዎቻችሁ አዲስ አይደሉም። አቶ መሀሪ ዮሐንስ ይባላሉ። አቶ መሀሪ ዮሐንስ በመቀሌ ዩኒቨርሲቲ የ political science እና strategic studies መምህር ናቸው። ብዙ ጊዜ የፕሮግራማችን ተባባሪ ናቸው። ለዚህም እናመሰግናቸዋለን። እንግዲህ በወቅታዊ የኢትዮጵያ የፖለቲካ ሁኔታ ዙሪያ ቆይታ እናደርጋለን። ብዙ አነጋጋሪ ጉዳዮች አሉ በሀገራችን። በተለይ የመሀል ሀገር ፖለቲካ እንግዲህ በርካታ ውዝግቦችን እያስተናገደ ነው። በዚህና ተያያዥ ጉዳዮች ዙሪያ ከአቶ መሀሪ ጋር ቆይታ እናደርጋለን። አቶ መሀሪ እንኳን ደህና መጡ።
እንኳን ደህና ቆየ።
በዚህ በአዲስ አበባ ጉዳይ ላይ ያለውን ነገር እናውራ። በእርግጥ የአዲስ አበባ ጉዳይ ብዙም በመዋሰን ደረጃም በፖለቲካ interest ደረጃም ትግራይ ላለ elite ብዙ የሚያሳስብ ሆኖ አላገኘሁትም። ብዙ ጊዜ ከአንዳንድ ሰዎች ጋርም ስነጋገርና የእርስዎ ምልከታ እዛ ላይ ምንድን ነው ማለት የምንችለው? አዲስ አበባ
ለምንድን ነው የሚያሳስበን? እኛ ሊያሳስበን እኮ አይገባም። ሊያሳስበን አይገባም ስልህ ሙሉ በደፈናው ሊያሳስበን አይገባም አይደለም፣ ግን ትልቅ አጀንዳ አድርገን የመኖርና ያለመኖር ጥያቄ ልናደርገው አንችልም። የአዲስ አበባ ጉዳይ እኛ direction ኣችን ትግራይን ማልማት፣ የትግራይን ኃይል መገንባት ነው። ይሄ ነው። ስለዚህ ከኢትዮጵያ ጋር የሚኖረን ግንኙነት፣ ከአዲስ አበባ ጋር የሚኖረን ግንኙነት tactical ነው መሆን ያለበት ብዬ ነው የማምነው እኔ። እኛ ስል እንግዲህ እኔና የኔን ሀሳብ የሚጋሩ ጓደኞቼ፣ አዲሱ የትግራይ ልሂቃን ማለቴ ነው እንጂ የትግራይ መንግስትን እየወከልክ አይደለም፣ ምንም አይደለም። So በዚህ ነው ማየት የምንፈልገው። የትግራይ መንግስትም ወደዚህ እንዲመጣ እንፈልጋለን። ከዚህ ውጭ ከሄደ ቀፍድደን እንይዘዋለን። ከዚህ ውጭ እንትን መለሳለሁ እየጠበቁኝ ነው ብሎ 4 ኪሎ እያየ እየላዘነ ከሆነ እሱን ስርዓት አድርግ ብለን እንትን እናደርገዋለን። እና በዚህ ነው የምናየው። አዲስ አበባ የኛ ነው፣ የኛ ነው፣ የኛ ነው፣ አዲስ አበባ ከኛ፣ አዲስ አበባ የኛ፣ በረራ የኛ። ይሄ እንግዲህ እኔ ለእውነት ነው የምናገረው። ማለት እኔ ራሴን ኦሮሞ ሁኜ ልየውና ነገርየው ራሴን በኦሮሞ ህዝብ፣ በኦሮሞ ፖለቲከኛ፣ ለምሳሌ ትግራይ ወደዛ ቦታ ቀይረው ቢሆን ኦሮሚያና ትግራይ ምንድን ነው የምለው? The same ጃዋር የሚነሳው ጥያቄ፣ አቦ በቀለ ገርባ የሚለው assertion፣ ሌሎቹ ዳውድ ኢብሳ የሚለው assertion ነው የሚኖረኝ። የኦሮሞ ህዝብ ለማስጠበቅ ነው የምታገለው ኦሮሞ ብሆን እኔ ማለት ነው። ወይ ደግሞ ትግራይን እዛ ቢሆን፣ አዲስ አበባ ዙሪያ ያለው አገር ትግራይ ቢሆን እንደዛ ነው የምታገለው። ዝም ብሎ ኢትዮጵያ ምናምን እያልክ የራስህን ሲመችህ የኛ ነው ትላለህ። ገና ለገና ወልቃይት የኛ፣ ራያ የኛ እንዳለ እየፎከረ የሚውል ፖለቲከኛ አዲስ አበባ ስላ ኦሮሚያ አዲስ አበባ የኛ ነው ሲሉ ለምንድን ነው የሚያኮርፈው? መቀበል አለበት እንጂ እሱ እንኳን የእሱ ያልሆነውን የኛ እያለ አይደል? ስለዚህ እኔ ለፍትህ ነው፣ ብሔራዊ ትግል ከፍትህ አንጻር ነው የማየው። ለፍትሃዊ ብሔራዊ ትግሎች ነው የምደግፈው እንጂ ለወራሪዎች አልደግፍም። ይህንን ስል ግን ይሄ የኦሮማራ ጋብቻና ፍቺ እሱን sense ሰጥቶኝ እንደዛ አይነቱ የከሰረ ፖለቲካ ውስጥ አይደለም። እኛ ጥቅማችን የሚያስጠብቅልን ኃይል እንደግፋለን። አዲስ አበባ ጥቅም አለን፣ የገበያ ጥቅም፣ ቅድም ያልኩ tactically የገበያ፣ የኢንቨስትመንት እንኳን ብዙም አላበረታታም። ማንኛውም የትግራይ ተወላጅ ትግራይ ላይ invest ባደርግ እመርጣለሁ። ያው investor የሚያዋጣውን ነው የሚያደርገው፣ ግን I wish እንደዛ ቢያደርግ እመርጣለሁ። ከዛ በአንድ ሀገር እስካለንም ድረስ ምርታችንን መሸጥ እንፈልጋለን። Company ዎቻችን፣ ምርቶቻችን በመርህ ደረጃ እንዲዳኙ እንፈልጋለን። ይህንን ለባለሀብቶቻችን ጥብቅና የሚሰጥ፣ ማለት ዋስትና የሚሰጥ፣ ንብረታቸው እንዲሸጡ፣ ሀብታቸው፣ ምርቶቻቸው እንዲሸጡ፣ በእኩል treat እንዲደረጉ፣ ብድር እንዲያገኙ፣ foreign currency እንዲያገኙ አሁን እየተከለከሉ ነው። ቢሮክራሲያዊና ፖለቲካዊ ጥቃት እየደረሰባቸው ነው የትግራይ ባለሀብቶች አዲስ አበባ ውስጥ። ይህንን የሚያስቀርልን ኃይል እንደግፈዋለን አዲስ አበባ ላይ። ይህንን የሚጻረር ትግራይን ለማዳከም የሚሰራ ደርግ ደግሞ ያው እንታገለዋለን። ዞሮ ዞሮ ደርግ አዲስ አበባ ላይ ስልጣን የሚይዝ ከሆነ እዛም ድረስ ሄደን እንመታዋለን። እዛው ሄደን የምንመታው ግን አዲስ አበባን ወይ ደግሞ የአዲስ አበባ ቤተ መንግስት ለመቆጣጠር አይደለም፣ እንደ ድሮ ለመበተን ነው የምንሄደው። እሱን በትነን ያው ራሳችንን ለመከላከል ነው የምንሄደው።
መልካም። እንግዲህ ቅድም off the record እያወራን ነበር እና ይሄ አሁን አዲስ አበባ አካባቢ እየተነሳ ያለው ውዝግብ የሁለት ከዚህ በፊት ግንባር ፈጥረው የነበሩ ኃይሎች አሁን ደግሞ የልዩነት መንስኤ እየሆነ ያለ የአዲስ አበባ ጉዳይ ከትግራይ perspective አንጻር እንዴት እንደሚታይ፣ ምናልባት የ engagement ጥያቄ የሚቀርብ ከሆነ ከሁለቱም አካላት engagement ኡ የመስጠት priority ለማን መሆን ያለበት የሚል ጥያቄ ቢቀርብ ምንድን ነው?
አዎ፣ ይሄ እኔ በግለሰብ የግሌን አስተያየት ነው የምሰጠው። ማለት እኔ በግሌ engagement tactical ነው። Strategically ቅድም ነግሬያለሁ። ስትራቴጂያችን ትግራይን መገንባት ነው። የትግራይ ኃይል ማጠናከር ነው። Tactically ግን ያው የፌዴራሊዝሙ ቅድም እንዳልኩ ቅድም እያነሳህልኝ ነበረ፣ ሀገሯን ትፈርሳለች ምናምን ብለው የሚያማሩት አሉ። እኔ ደግሞ scientifically ሀገሪቷን መቀጠል አትችልም ወደሚለው ድምዳሜ እየደረስኩ ስለሆነ ብዙም long term የመኖርና ያለመኖር ያልኩ ለዛ ነው። ኢትዮጵያ ከፈረሰች ትግራይ ትቀጥላለች። ስለዚህ ግን ላትፈርስ ያው ፌዴራሊዝሙ እድሜ ማራዘሚያ ይሆናል ብዬ አስባለሁ። ፌዴራሊዝሙን ያው መፍረስ ከሆነ peaceful መለያየት ስለምንፈልግ ነው። ውጊያ አልፈልግም። ህዝብ እንዲሞት፣ ሰዎች እንዲሞቱ፣ እንዲጨፋጨፉ አልፈልግም። Peaceful ግን በእምነት ደረጃ ብንፋታ ጥሩ ነው ማለት እየተጎናተልን ከምንኖር እየተጨፋጨፍን ማለት የማይሆን ከሆነ ለምንድን ነው እና የሰለጠነ ውሳኔ እስክንወስን ድረስ ፌዴራሊዝሙ እድሜ ማራዘሚያም ቢሆን ሆኖ መቀጠል አለበት ብዬ አምናለሁ። እና ይህን ማስቀጠል የሚችለው የታወቀ እንጂ ደርግን አልደግፍም። ደርግን ነግሬያለሁ ቅድም፣ አይደለም ልደግፈው፣ አዲስ አበባ ላይ ስልጣን ከያዘ አዲስ አበባ ድረስ ሄደን እንወጋዋለን ነው። ምክንያቱም ደርግ ደርግ ነው፣ ምህረት አንሰጠውም ለደርግ። ይህንን ስልህ ግን እኛ ጋብቻ አያስፈልገንም። ቶኩማ አንድነት አንፈልግም። ይሄ በቃ silently ለምሳሌ ምርጫ አለ አዲስ አበባ ላይ፣ ምርጫው ላይ ካርዳችን ለሚጠቅመን ኃይል እንሰጣለን ማለት ነው። ወይ ደግሞ የትግራይ ተወላጆች እንደዚያ ቢያስቡ መርጣለሁ። እኔ የመቀለ ሰው ነኝ፣ መቀለ ነው የምኖረው፣ ስለ መቀለ ነው የማስበው፣ ስለ እንትን ነው። ግን አዲስ አበባ ስላሉ ሰዎች ወይ ደግሞ የኔ ብሔር ተወላጆች ስለሚያሳስበኝ ስለሚያስጨንቀኝ በዚህ ረገድ አየዋለሁ። ይሄ ማለት ያው ግን የኢትዮጵያ የሽርሙጥና ፖለቲካ ላይ እንሳተፋለን ማለት ግን አይደለም። ዛሬ መርህ አለን። ስለዚህ መርሁ ራሱ በታክቲክ ደረጃም ቢሆን ፌዴራሊዝሙ ለማስቀጠል ወይ ደግሞ እድሜ ማራዘሚያ ለኢትዮጵያ እድሜ ያራዝማል እንጂ ከመበታተን አይድንም ብያለሁ። Conclusion ላይ ደርሻለሁ። ግን እድሜ ማራዘሚያ የሚሆነው ፌዴራሊዝም ሊያስቀጥል የሚችለው ፌዴራሊስታዊ የኦሮሞ ኃይል ነው። ለዚህ ነው እንትን የምትለው እንጂ ከደርግ ጋማ ድርድር የለም። ዳዊት እኛ ካልመራናት ኢትዮጵያ ትፈርሳለች ነው እያለ ያለው። እኔ ደግሞ ኢትዮጵያ እናንተ ስትመሯት እንደምትጠፋና እንደምትፈርስ experiment አያስፈልጉም። 100 ዓመት ተፈትኗል። ያው ይሄ እውን ሆኗል። ስለዚህ ሁለተኛ አንድ አታገኟትም፣ ልትመሯት አትችሉም። ያው እናንተ ስለማይቻል ማለት ነው። እንደ ሀገር ግን let alone እንደዛ ሆኖ ፌዴራሊስታዊ ሆኖ ራሱ በኢትዮጵያ ያለውን አሁን እያየሁት ያለሁት አካሄድ ኢትዮጵያ ከመበታተን አያድንም። መበታተኑ በሰላም ነው በጦርነት ነው የሚለው ያው ብዙ ነገር ልንናገር እንችላለን። ምክንያቱም የጋራ ራዕይ የለንም። አሁን ጎንደር ላይ ያሉ የፖለቲካ ኃይሎች እና ባህር ዳር ላይ ያሉ ራዕያቸው፣ ህልማቸው ትግራይን ማጥፋት ነው። ይሄ ደጋግመን አይተውታል። እኛ ደግሞ ራሳችን መሆን ራሳችን ማልማት ነው። እስቲ አስቡ፣ እነዚህ ኃይሎች እንዴት ነው አንድ ሀገር ላይ የሚኖሩት? እኛ መልማት እንፈልጋለን፣ ዲሞክራሲ እንፈልጋለን፣ ሰላም እንፈልጋለን። ኢትዮጵያ ይህንን ልትሰጠን አትችልም። ትግራይ ህልም አላት። በህልሟ ልክ ተቋሞች ያስፈልጓታል፣ ሀገራዊ ተቋሞች ያስፈልጓታል። የኢትዮጵያ ሀገራዊ ተቋሞች ጅምሩን እያየነው እንደሆነ ጸረ ትግራይ እየሆኑ እየቀጠሉ ነው። ለምሳሌ ትግራይ ለብቻው ለምንድን ነው የ border ና የማንነት ኮሚሽን ለሚቃወመው? እና ድምጻችን 38 ነው፣ የገቡ ሰዎች 30 ሰዎች ነበሩ፣ 30 ሰዎች ነበሩ። ስለዚህ ከህልማችን አውርዶ እኛ በቁጥር 6 7 ሚሊዮን 6 ሚሊዮን ብንሆን ያው 40 ሚሊዮን ምናምን አለ። ዲሞክራሲ የብልጫ ነው፣ እውነት ነው።
እና እኛ በቁጥር ስለሚበልጡን ከህልማችንና ከራእያችን አውርደው በእነሱ direction እንዲወስዱን አንፈቅድም። ራሳችን መሆን እንፈልጋለን። የራሳችን ጌታ መሆን እንፈልጋለን። በዓለም እኛ ከዓለም ትልቁ civilization ኖች አንዱ ነን። ያልተነሳ ነው እኛ ነን። ሮማዎች ተነስቷል፣ ኢራኖች ተነስቷል፣ ፐርሺያ፣ ቻይናዎች ተነስቷል። እኛ ነን ያልተነሳ ነው። መነሳት እንፈልጋለን። አሁን ኢትዮጵያ የምንመዝናት አማራን ከመጥላት አንጻር ወይ ምናምን አይደለም። ከዚህ አንጻር ኢትዮጵያ ታግዘናለች ወይ፣ እኛ ራሳችን በዓለም ፈልገን ለማግኘት ትረዳናለች ወይ ነው። ማትረዳን ከሆነ ለምንድን ነው ከኢትዮጵያ ጋር የምንቀጥለው? ኢትዮጵያ ኃጢአትም አይደለም ጽድቅም አይደለም፣ ኮንትራት ነው። ይጠቅመናል ብለን አንቀጽ 39 መስርተን ጋብቻ ፈጽመናል ከኢትዮጵያ ጋር። ይሄ ጋብቻ የማይጠቅመን ከሆነ እንፋታለን ነው። ይሄ ከኛ አንጻር ስናየው ነው። በአጠቃላይ ግን ይሄ የኛ ብቻ ሳይሆን ኢትዮጵያ empire ነች። Despotic፣ በቅርቡ የወጣ አንድ መጽሐፍ አለ። እሱን እንደ reference ተጠቅሜ እና recommend ላድርጋቸው። እንደ ኢትዮጵያ ያለ ሀገራት despotic states ናቸው። በዓለም የለሙ ሀገራት ደግሞ free state ነው የተፈጠሩ ናቸው፣ ነጻ ሀገራት የሚባሉ። እንደ ኢትዮጵያ ያሉ ሀገራት ሰላም፣ ዲሞክራሲ፣ ልማትም ሊያረጋግጡ አይችሉም። Empire ነው። Empire ደግሞ አንድ ይመጣል then ለገነባው እየበላ፣ ምናልባትም በቅብብሎሽ፣ የኛ ልዩ የሚያደርገው የብሔር ቅብብሎሽ empire ነው። የአማራ empire፣ የትግራይ empire፣ የኦሮሞ empire፣ then አንዱ ብሔር ስልጣን ሲይዝ፣ ብሔር ነው ስልጣን የሚይዘው። አንወሻሽ። ለምንድን ነው? Reality ው እኮ ነው። ስልጣን ብሔር ነው ስል ብሔር ሀሳብ ነው፣ ግን ሀሳቡን የሚወክል ህዝብና political force ነው ስልጣን የሚይዘው። በቃ እንደዛ ስለሆነ የኢትዮጵያ nature። ከዛ አንዱን አንዱን ያፈረሰ ይገነባል፣ አንዱ መጥቶ ያፈርሳል። የራሱ በአምሳሉ ኢትዮጵያ በራሱ ለመቅረጽ ያፈርሳል። እየገነባን እያፈረስን ሁለት step ወደፊት እንሄድና አንድ step ወደፊት እንሄድና ተመልሰን ደግሞ ሁለት step ወደኋላ። ይሄ vicious circle ነው። ነጻ፣ ፍትሃዊ፣ ዲሞክራሲያዊ ተቋማት መገንባት አትችልም ኢትዮጵያ። ዲሞክራሲ በገነባች ቁጥር ደግሞ ትበተናለች። ምክንያቱም ዲሞክራሲ ከመጣ ምንድን ነው? የሚዲያ ነጻነት፣ የሀሳብ ነጻነት ነው የሚመጣው። ትግራይ ያለው የትግራይ ሀሳብ ይዞ ይነሳል። አፋር ያለው የአፋር፣ ሶማሌ ያለው ይሰለጥናል እኮ እነሱ አሁን ሚዲያ ያመጣሉ። የአፋር nationalism ይመጣል፣ የሶማል nationalism ይመጣል። በተማረ ቁጥር፣ elite በተፈጠረ ቁጥር ምንድን ነው የሚፈልገው? Nationalism የራሱን ነው፣ ራሱን ራሱን ነው የሚሆነው እንጂ ከአሁን አሁን አማርኛ እየተናገረ አዲስ አበባ ለመምሰል እንትን አይልም። እነዚህ የ national consciousness መነሳሳቶች ሂደው ሂደው የማይታረቅ ራዕይ ነው የሚፈጥሩት በብሔሮቹ መሀል። ሳይንስ ነው እያወራ ያለሁት። ስለዚህ እኔ ለትግራይ ወጣቶች ወይ ደግሞ ለሚሰሙኝ የትግራይ ልጆች እንደዚህ ብዬ ነው በሳይንስ ሀሳብ ማቅረብ የምፈልገው እንጂ ኢትዮጵያ በቃ ቅብርጥስ ምን የመሰለች የተባረከች ሀገር መንፈስ ቅዱስ ምናምን እያልኩ አልሰብካቸውም። ኢትዮጵያ despotic state ነች፣ empire ነች። Empire ሆና ለመቀጠል ደግሞ ዲሞክራሲያዊ መሆን አትችልም። ዲሞክራሲያዊ ስትሆን ደግሞ ትበተናለች። ስለዚህ ኢትዮጵያ ስትበተን እኛ ቆመን የመቅረት መብት አለን ማለት ነው። ይሄ የህልውና መብት ነው፣ የመኖር ራሳችን የመሆን መብት አለን ማለት ነው። ቤታቸው ሲያቃጥሉ አንቃጠልም ብለን አሁን እንዳደረግነው ጥጋችን ይዘን እናያለን። ኢትዮጵያን ለማዳን 27 ዓመት ህወሓት empire ስለሆነች ይችን empire ለማዳን ስንት ጉድ ነው፣ ስንት ክሳራ ነው ያመጣብን። ጠላት ገዝቶብን መጣ። ኃይላችን ታግለን የገነባ ነው ምን የመሰለ ኃይል ደመሰሰው፣ አጠፋው። አላማችን አከሰመው ለዚች empire ብሎ። መጨረሻ ላይ ደግሞ ይችን empire ሌላ ኃይል መጣና ባለቤት ያው TPLF እንደ ሰራቂ ውሽማ ወደ መቀሌ ሸሸ ማለት ነው። አገር ቢሆን አዲስ አበባ ቁጭ ማለት ነበረበት፣ ባህር ዳር መሄድ ነበረበት፣ አምቦ መሄድ ነበረበት። ለምን ይዋሻል?
የጠቅላይ ሚኒስትር አብይ አህመድ መንግስት ከመጣ እንግዲህ አንድ አመት ሊደፍን አንድ ሳምንት ነው የሚቀረው መሰለኝ። በእርሶ ግምት የጠቅላይ ሚኒስትር አብይ አህመድ የአንድ አመት ጉዞ ምን ይመስላል?
Specific የሆኑ ነገሮች ከማየት ይልቅ እኔ አሁን ጨለምተኛ መሆን አልፈልግም። ሁሉም መጥፎ ነው ብዬ በጨለምተኝነት መፈረጅ አልፈልግም።
ያው በግለሰብ ደረጃ ያው ለጠቅላይ ሚኒስትሩ የምንሰጠው ቦታ አለ። ዝም ብለን ግን እንደ ክስተት የነበረውን ለውጡ ነው ያሉት። በለውጥ አይን ካየነው ግን ለውጥ አለና ለውጥ እኔ ጥሩ ነው ባይ ነኝ። ለውጥ ያው እንደ ወጣትም እንደመሆኔ መጠን እንትን አልወድም፣ status quo አልወድም። መበጥበጥ አለበት። Status quo መበተን ነበረበት። ጥሩ እንትን ነው። ከዚህ አንጻር ሳየው ለውጡ ማን አመጣው፣ እንዴት መጣ፣ ወዴት እየሄደ ነው የሚለውን ገና በዝርዝር በኋላ የምናየው ነገር ሆኖ እንደዚህ መመልከት ፈልጋለሁ። የነበረውን status quo silence or normal የሚመስል abnormal እንኳንም ተሰበረ ብዬ ልጀምረው፣ በዚህ ልጀምርና አሁን ጥሩ ነው መጥፎ ነው ለማለት ያው መርሆች ሊኖርን ይገባል። ከመርህ አንጻር ነው። ከመርህ አንጻር ስናየው ደግሞ ግለሰቦች ለማስደሰት፣ ግለሰቦች ለማስቀየም አይደለም እንትን የምንለው፣ የምንናገረው ወይም ሚዛን የምናስቀምጠው። Well፣ እኔ አሁን የነበረውን ጉዞ እና አዲሱ እንትን ሳነጻጽረው አዲሱ ምን ልለው፣ ምን አይነት መርህ እንደሚከተል፣ ምን አይነት framework እንዳለው፣ ምን አይነት ርዕዮተ ዓለም ለኢትዮጵያ ለማስቀመጥ ፕሮግራም አልሰጠንም እስካሁን። ወዴት እንደሚሄድም አናውቅም። ያው ያለ መርህ የታረቁ ጓደኛሞችም አሁን ብጥብጥ የጀመሩ ይመስላሉ። ስለዚህ ያው እንግዲህ ባለፈው ጠቅላይ ሚኒስትሩ እየተናገሩ ነበር ሰምቻለሁ። Roadmap እያዘጋጀን ነው ብለዋል። ያው እንግዲህ roadmap ኡ ሲጀመር roadmap ሳትይዝ መበጥበጥ የለብህም። ግን ያው አሁንም አልዘገየም። ካመጡ roadmap ኡን እናየዋለን። እሱን አይተን ያው ወዴት ነው የሚለው ግምገማ ለማስቀመጥ አሁን
እሱ ላይ ግን roadmap ኡን ከማየታችን በፊት እንግዲህ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ በዛ የሽግግር ወቅት የዛሬ ዓመት ሲባሉ የነበሩ፣ በሀሳብ ገበያ ውስጥም ይሁን በየሚዲያዎቻችን ሲባሉ የነበሩ ነገሮች ነበሩ። ከዛ በፊት ከጠቅላይ ሚኒስትር አብይ አህመድ በፊት የነበሩ መሪዎች የፈጸሟቸው ስህተቶች ተብሎ ሲነገረን የነበረ ነገር ነበር ከሰብአዊ መብት ጥሰት ጋር በተያያዘ በአጠቃላይ በርካታ ለዚህ ዘመን የማይመጥኑ ወይም ለ21ኛ ክፍለ ዘመን የፖለቲካ ማህበረሰብ የማይመጥኑ እየተባለ ሲገለጽ የነበረ ነገር ነበር። እኔ የመጀመሪያ ጥያቄ ምንድን ነው፣ ከነዚህ መለኪያዎች አንጻር የጠቅላይ ሚኒስትር አብይ የ11 ወራት ወይም የ12 ወራት የስራ አፈጻጸም ሲገመገም really እነዚህን ነገሮች heal አድርገዋል ወይ? ከዛ በፊት ነበሩ የተባሉ wounds heal በማድረግ
አይ፣ አሁን እንትን አሁን እዛ ላይ እኮ ችግር አለ። አሁን ምን መሰለህ፣ አሁን ጠቅላይ ሚኒስትሩ ሁለት ሰዎች ናቸው፣ አንድ አይደለም። ጠቅላይ ሚኒስትሩ ሁለት ገጸ ባህሪ ያላቸው ይመስለኛል። አንዴ ኢህአዴግ ይሆናሉ፣ አንዴ ደግሞ ተቃዋሚ ይሆናሉ። አሁን ኢህአዴግ ሆነው በቃ እንደዚህ እናደርጋለን፣ ተጠናክረዋል፣ እንደዚህ ያለን ምናምን ሲሉ ሰማና ተገልብጠው ደግሞ ቆሻሻ ነገር ነው ምናምን ብለው ጓዶቻቸውን እያደኑ ለማሰር ደግሞ ደርግን መስለው ታገኛቸዋለህ፣ ወይ ደግሞ ሻዕቢያን መስለው ታገኛቸዋለህ። አንዳንድ ጊዜ በማለት ለጓዶቻቸው ያላቸው ጥላቻና በቀል ስታይ ማለት ነው ስሜታቸው። እና እሱን እንትን እናርገውና አስተካክለዋል ያልኩ እኮ ነው። አሁን ቅድም ብያለሁ፣ ማለት ለውጥ መሪ ነኝ ብለው ከመጡ እና አሁን ገና roadmap እያዘጋጀሁ ነው ካሉ እና ለምንድን ነው የበጠበጡን ታዲያ? Roadmap ሳይዙ direction ሳይዙ ነው እንዴ ወደ ለውጥ የገቡት ሰዎቹ፣ እሳቸውም team ኣቸውም ማለት ነው። በእርግጥ እኔ የፈለገውን ይሁን ማየት ፈልጋለሁ ምን አይነት roadmap እንደሚያመጡ፣ እንደ ሀገርም ቢኖራቸው መንግስቱም እየመሩ ከሆነ ይህንን አይቼ መናገር ፈልጋለሁ። ባለሙያም ስለሆንኩ ሙያዊ ሂስ መስጠት ፈልጋለሁ እሱን ከመጣ በኋላ። እስካሁን ግን ያስገርማል። ማለት ለውጥ ሳይኖርህ ለምንድን ነው የበጠበጥከው ነው የሚለው ጥያቄ ነው የማመጣላቸው አሁን እሳቸውን ወይ ሌሎቹ ሰዎች ወይ ደግሞ team ተብሎ የመጡ ወይ ደግሞ ይሄ አሁን ፍቺ ላይ ያለው ጋብቻ እንትንም ከዚህ አንጻር መጠየቅ ትችላለህ። ለምንድን ነው እንደዚህ ያደረጋችሁት ነው። አሁን ዞሮ ዞሮ እኔ ታስቦበት የመጣ እንትን አይመስለኝም። ዝም ብሎ ማለት direction አልነበረውም። መርህ ነበረው ከተባለ ትግራይን የመጥላት መርህ ነው። የጋራ ጠላት አለና እሱን አብረን እናጥፋ፣ ከዛ ከውጭ እነ ፕሬዚደንት ኢሳያስ፣ እነ ግብጽ፣ አሜሪካ፣ ማለት አረብ ኤሚራት ምናምን ምናምን እንትን እንጨት አቀባብሎበት ቤንዚን ምናምን ጨምሮ ኦሮማራ ተብሎ ድግስ ምናምን ተብሎ ጫጫታ ምናምን ለውጥ መጣ ተባለ። ያ ይሄ ለኔ ይሄ መርህ ያልነበረው ነው፣ ግን ደስተኛ ነኝ ነው እያልክ ያለሁት። እኔ status quo አልወድም በባህሬ። በ ideology ደረጃ ደግሞ ቅድም እንዳልኩ የሚቀጥለው ምንድን ነው የሚለው እና ያለው እኔ በግለሰብ ደረጃ የራሴ attitude አለኝ። በዚህ ቢካሄድ ብዬ የማስበው፣ ያዋጣል ብዬ የማስበው የነበረው የኢህአዴግ አስተሳሰብ አልወደውም። አብዮታዊ ዲሞክራሲ የሚባለው እሱን መፍረሱ ደስተኛ ነኝ። ለምሳሌ እንትን ከወሰድከው ይሄ አስተሳሰብ wrong ነው ብዬ እሪ እያልኩ ነበረ። መሸነፉ ጥሩ ነው። ያው።